ትላንት ነግሬሃለሁ። የምወዳት እኔ ነኝ፣ ሐዘኑም ለእኔ ነው። እሺ።
ሳንጃሬቲ፣ ይሄንን ለእርግዟ ሚስትህም ትነግራታለህ?
እህቴ ኤልቫን ካብሩክ ነቃ እንዴ?
አዎ፣ ፈጣሪ ይመስገን ነቅቷል።
ደህና ነው? ሐኪሙ ምን አለ?
የእውነት ግን ተጨንቀሽ ነው? ምን ነው ውዷ ማቻ አዲስ ተንኮል አጣሽ እንዴ?
አይ ያው እኔ ምን አስቤ መሰለሽ እህቴ ኤልቫን፣ ካብሩክ ደህና ከሆነ ሰርጉን መደገስና ማግባት ይችላል ብዬ ነው። ያው እህቴ እሺ እንዳንቺ መሃን ካልሆነች ማለት ነው።
አይ ካብሩክ ለሰርጉ ዝግጁ አይደለም። እንደውም ካስታወሽ ለተወሰነ ጊዜ እኛ ሹፌር አይሆንም። ከዛ እኔ ደግሞ ምን አደረኩ?
አንቺ ምን አደረግሽ?
እናቴን አዋርቻት አዲስ ሹፌር አገኘው።
እና ምን አገባኝ? ይመለከተኛል?
አዲሱ ሹፌር ማን ነው ብለሽ አትጠይቂኝም?
ማን ነው?
ሎኪ። እንዴት ነህ? እሺ አማቼ፣ አዲሱ ሹፌራችንን ወደድሽ? የማይሆን ጥያቄ ነው የጠየኩሽ። ካልወደድሽው ለምን ፍቅረኛሽ ይሆናል አይደል? ተሳሳት።
እህቴ ኤልቫን፣
እኔ እንዳንቺ ከሰው ጀርባ ምንም እንደማላደርግ ማወቅ አለብሽ። ስለ መሃንነቴ ማውራት ብልግና ነው። ግን ደግሞ የኔን ባል ማስፈራራት መስመር ማለፍ ነው። ባሌ ምን አግኝተሽበት እያስፈራራሽው እንደሆነ አላውቅም፣ ግን አሃ ለምን እንደሆነ አሁን ገና ገባኝ። ሜኔክች ባሌ እንድታስፈራሪው አልፈቅድልሽም። ግን ማሊክን አንቺም ሆንሽ ባሌ እንድትፈራሯት አልፈቅድም። መጀመሪያ እኔን ሳታልፊ ቤተሰቦችን አንድ ነገር ማድረግ አትችይም በጭራሽ። ገባሽ አይደል ልጄ? ስለዚህ እያልኩ ያለሁት አንቺ ብዙ ነገር ለማድረግ እየሞከርሽ ቢሆንም አሁን ግን የማንቀሳቀስሽ እኔ ነኝ።
በእኔ መኪና ለምን አንሄድም?
አይ ካብሩክ ልየው፣ ከዛ ጠበቃዬን አገኘዋለሁ።
ስለ አሳዳጊነቱ ነው።
ማለቴ እንደምታውቀው ችሎቱ ተላልፏል እንጂ አላለቅም።
ስለዚህ ሀሳብሽን አትቀይሪ። ካለ ልጄ እንዴት እንደሆንኩ እያየሽ ነው። ቃሌን እየሰማሽ ነው። ግን አሁንም ሀሳብሽን አልቀየርሽም። አሁን በስርዓቱ አዳምጪኝ። አንቺም ልጄም የትም እንድትሄዱ አልፈቅድም። በዛ ላይ አኪን የሚባለው ሰውዬ እንደፈለገ እየተንቀሳቀሰ ከሆነ ከኔ 500 ሜትር እንኳን መራቅ አትችይም። አሁን ካብሩ ጋር በሰላም እንሄዳለን። አደጋው እንዴት እንደተፈጠረና አኪን ማን ጋር እንደሆነ እናጣራለን። እሺ ተግባባን አይደል? ከዛ ከዚህ ጀርባ ያለው ካራማን ከሆነ አኪንንም ካራማንንም እገላቸዋለሁ። ከዛ እስከ መጨረሻው እስር ቤት እገባለሁ። ምናልባት ያኔ ከዚህ መሄድ ትችይው። እሺ የምነግርሽ ከገባሽ ወይዘሮ ናሬ፣ በሕይወት እስካለው ድረስ እኔን ከፍቅሬና ከልጄ በጭራሽ መለየት አትችይም።
ስለዚህ ሞተህ ይሆናል ማለት ነው።
ጥሩ።
ሞክሪዋ።
እንደውም አንተ ብትሞክር ይሻላል።
የአምባሳደሩ ልጅ ከቤት ወጣለች። የሳንጃር መኪናም ከጀርባዋ አለ።
ወንድሜ ይቅርታ፣ መኪና የተበላሽቶብኝ ነው።
ምን ሆነሻል? ደህና ነሽ?
እህቴ ጉልክ ዶክተር ትወስጂኛለሽ እባክሽ?
አሁን መሄድ ያለብኝ ቦታ ነበረ።
እባክሽ እባክሽ ውሰጂኝ። የሆነ ሰውዬ እየተከተለኝ ነው። ሰውዬው ሰይጣን ነው። እባክሽ እባክሽ፣ መርከቡ ካመለጠኝ እዚሁ ነው የምቀረው። እስካሁን ስጠብቅ ነበር፣ ግን መንገዱ ላይ ያለፍሽው ሴት ሹፌር አንቺ ብቻ ነሽ። ወንዶቹን አምኜ መግባት ስላልፈለግኩ ነው። ያው የሚያስቡት እገባሽ አይደል?
እሺ እሺ፣ ነይ ግቢ በቃ።
ፍጠን ፍጠን።
ይህ ዓለም ምንም አይገባኝም። በሰይጣኖች ምክንያት ምን አይነት ነገር ውስጥ እንደምንገባ ተመልከች።
አንቺም እንደኔ ሰይጣን ናቸው አልሽ አይደል እህቴ?
አቤት።
የት ነሽ? አሁን የወጣሽው ግን አትታይኝም።
አይ ወደ ጉሉክ ዞሬ ነው። የሆነ ሰው አድርሼ ተመልሼ እመጣለሁ። አንተ ሂድ።
የምን ጉሉክ ነው ደግሞ?
ሴትየዋ ሳንጃር ለሚባል ሰውዬ አድራሻውን ነገረችው።
እጭ።
ቢያንስ ስትሄጂ ከዚህ ሰውዬ ታመልጫለሽ አይደል? ቆይ ግን ተከትሎሽ ወደዚህ ቢመጣስ? ፖሊስ ጣቢያ ብንሄድ ይሻል ነበር።
አይ አይ፣ ምንም አልሆንም። አጎቴ ቤት ነው የሚሄደው፣ አታስቢ።
እሺ፣ እንደዛ ከሆነ ስልክሽን ስጭኝና አጎትሽ ጋር ስትደርሺ ትደውይልኛለሽ። ከዛ ምንም እንደማትሆኚ አረጋግጣለሁ። ስልክሽን የጠየቅኩሽ እንዳልጨነቅ ነው። በነገራችን ላይ ናሬ ይባላሉ። ያንቺ ስም ማን ነው?
ጀሚሌ።
ጀሚሌ። እሺ ጀሚሌ፣ ስሚ፣ የሚያስፈልግሽ ነገር ካለ
ይኸው ደረሰ። ናሬ ናሬ!
ልቀቁኝ! ልቀቁኝ! አንተ ቆሻሻ ቆሻሻ ነህ! ልቀቁኝ አልኳችሁ! ልቀቁኝ አልኳችሁ!
ተኩሱበት።
እባካችሁ! አይሆንም! አቁሙ! አቁሙ! አቁሙ እያልኳችሁ ነው! አትተኩሱ እባካችሁ! አቁሙ!
ተመታ።
ቃል ገብቶልኛል።
ከቦድሩም አልሄድም ብሎኛል። በዛ ላይ ባህሩ ነው እሱን የሰጠኝ፣ መልሶ አይወስደውም። ይህ አፈ ታሪክ የጀመረው ከባህሩ ጫፍ ነው። እዚህ ጋር አያበቃም።
ደስ ሲል ከአባቴ ጋር ለምን እንደምታረቅ ገባኝ።